ሰላም፣ እንዴት ናችሁ? እኔ ታምራት ነኝ። ዛሬ አንድ ቪዲዮ ይዤ መጥቻለሁ። በዚህ ቪዲዮ የማሳያችሁ command user interface ን በ smartphone ኣችን እንዴት በቀላሉ መጠቀም እንደምንችል አሳያችኋለሁ። ምን አይነት application መጠቀም እንችላለን፣ አጠቃቀሙ እንዴት እንደሆነ አሳያችኋለሁ ማለት ነው። ወደ ቪዲዮ ከመግባቴ በፊት ስለ ሁለቱ፣ ስለ graphical user interface ስለሚባለው እና command user interface ስለሚባለው ሁለቱን ትንሽ ላብራራላችሁ። Graphical user interface ምንለው በተለይ በኮምፒውተሮቻችን ላይ icon ኦችን፣ background ን click እያደረግን የምንከፍታቸው፣ ለምሳሌ right click ስንል delete የሚለው ይመጣል። ኮፒ ስናደርግ ኮፒ የሚለውን ነክተን፣ ስለዚህ እያንዳንዱን ነገር እየነካን እያየን የምንሰራው graphical user interface እንለዋለን። Command line ወይም command user interface የምንለው ምን አይነት ነው? Graphical የማንጠቀመው፣ icon ኦችን የማንጠቀመው፣ delete፣ right click አድርገን delete፣ copy እንደዛ እያልን የማንጠቀመው ማለት ነው። እያንዳንዱን ነገር በትዕዛዝ ብቻ የምንከፍተው ማለት ነው። ለምሳሌ በ graphical user interface ስንጠቀም ኮምፒውተሮቻችን ላይ ለምሳሌ shutdown ለማድረግ ከፈለግን setting ውስጥ ገብተን ወይም ደግሞ shutdown የሚለውን ነክተን shutdown ነው የምንለው። ግን command user interface ላይ command ስለሆነ፣ graphical ስለሌለ በጽሁፍ ሁሉንም ነገር ነው የምንዘጋው ማለት ነው። Like እንደዛው ስልኮቻችን ላይ ደግሞ ለምሳሌ እዚህ ጋር icon ኦች አሉ። እዚህ ጋር እንደምታዩት icon ኦች አሉ፣ background ኦች አሉ። እነዚህ ሁሉ ምን ይባላሉ? Graphical user interface ይባላሉ። ቅድም እንዳልኳችሁ command የምንለው ደግሞ graphical user interface የሌለው፣ ምንም አይነት የሌለው DOS ነው፣ ጥቁር ነው። ስለዚህ በዛ ላይ ሁሉንም ነገር በጽሁፍ ነው ማለት ነው የምንሰራው። ስለዚህ command የሚለው ቃሉ ራሱ ትዕዛዝ የሚለው ነው። ስለዚህ እያንዳንዱን ነገር ለመዝጋት ስንፈልግ፣ የሆነ application ለመክፈት ስንፈልግ እያንዳንዱን በጽሁፍ ነው ማለት ነው። ስለዚህ command user interface ን ስትጠቀሙ እያንዳንዱን ፋይሎቻችሁን ማወቅ የት እንዳሉ፣ ሁለተኛ እያንዳንዱን ፋይል ስም ማወቅ በጣም ወሳኝ ነው። ወደ ስማርትፎን ስመጣ ደግሞ እያንዳንዱን ፋይሉን ማወቅ፣ እያንዳንዱን application ኣቸውን ስማቸውን ማወቅ በጣም ወሳኝ ነው። ምክንያቱም graphical user interface ስለማንጠቀም command ስለሆነ command ላይ graphical user interface መጠቀም አይቻልም። ስለዚህ በጽሁፍ ነው ሁሉንም ነገር የምትሰሩት ማለት ነው። Yeah፣ ስለዚህ ይሄ ምንድነው advantage ኡ ካላችሁኝ command user interface ን መጠቀማችን አንደኛ security ነው፣ security ነው። ስለዚህ አሁን ላይ ዓለማችን security ው በጣም አስከፊ ደረጃ ላይ ስለደረሰ የሚጠቀሙት ለ security ተብሎ በጣም ምርጥ ስለሆነ command user interface ኦችን ይጠቀማሉ። በ command interface የተዘጋጁ ለምሳሌ እነ Kali Linux፣ እነ Ubuntu የሚባሉ operating system ኦች አሉ። እነ Parrot የሚባሉም አሉ። ስለዚህ እነዚህ ለ security case ተብሎ የተዘጋጁ ናቸው። ስለዚህ አሁን ላይ ዓለማችን ላይ security ላይ በጣም እየተጠቀሙ ያሉ operating system እነ Kali Linux ናቸው። እነ hacker ኦች የሚጠቀሙት፣ ethical hacker ኦችም black hacker ኦችም የሚጠቀሙት Kali ነው ማለት ነው። Kali በተለይ ከ graphical user interface የሚለይበት ዋነኛው ምንድነው ካላችሁ powerful መሆኑ ነው። Powerful ነው። የትኛውንም system penetrate የማድረግ፣ break የማድረግ አቅም አለው። ስለዚህ Kali ይሄ command user interface የምንለው በጣም powerful ነው ማለት ነው። ስለዚህ ወደ app ኡ ሲገባላችሁ የ app ኡን ስም እነግራችኋለሁ። የ app ኡ ስም T-U ይባላል። ስልኮቻችን ላይ command user interface የምንጠቀመው T-U ይባላል። T-U ይባላል። T-U ይባላል። እዚህ ጋር እንደምታዩት T-U ይባላል። ከ Play Store ላይ ማውረድ ትችላላችሁ፣ አሊያም ቴሌግራም ቻናል ላይ ከስር app ኡን አስቀምጥላችኋለሁ። እንዴት ነው የምንጠቀመው የሚለውን አሳያችኋለሁ። App ኡን እከፍተዋለሁ። Yeah፣ app ኡን ስከፍተው እንደዚህ ይመጣልኛል። ስለዚህ መጀመሪያ ላይ app ኡን አጠቃቀሙን ለማወቅ ምንድነው የማደርገው? Help ብዬ ጽፋለሁ። ቅድም ነግሬያችኋለሁ። ሁሉንም ነገር በ command ነው የምንሰራው ብያለሁ። Help እለዋለሁ። አጠቃቀሙን ይነግረኛል ማለት ነው። ከዛ enter ምልክት የምትጠቀሙት እዚች ጋር የቀስት ምልክት አለች፣ እሷ ናት enter የምትጠቀሙት። Enter በሉት። ከዛ በኋላ እዚህ ጋር እንደምታዩት አጠቃቀሙን ያሳየኛል። ከ A እስከ Z አሉ። A ስር ላይ ምንድነው መጠቀም የምችለው፣ flash ኦች እንዴት ነው ማብራት የምችለው፣ music እንዴት ነው መክፈት የሚችለው፣ እያንዳንዱን ነገር እዚህ ጋር ያመጣላችኋል ማለት ነው። እያንዳንዱን ነገር እዚህ ጋር ያመጣላችኋል። ስለዚህ አጠቃቀሙ በተለይ በዚህ ጋር ታያላችሁ። ይሄ screen ሲሞላባችሁ ይሄን ቦታ clear ለማድረግ ከፈለጋችሁ፣ ለማጥራት ከፈለጋችሁ እንዴት ነው የምታጸዱት? Clear ብላችሁ ነው የምትጽፉት። በጽሁፍ ነው ሁሉም ነገር። Clear ብላችሁ ጽፋችሁ enter በሉ። ይችኛዋን enter ስትሉ ጊዜ አሁን የለም፣ ቅድም እዚህ ጋር የነበረው የለም ማለት ነው።
ስለዚህ በዚህ ላይ መጀመሪያ ላይ የማሳያችሁ ምንድነው የተለያዩ ፋይሎች እንዴት እንደምንከፍት አሳያችኋለሁ። Application ኖች እንዴት እንደምንከፍት አሳያችኋለሁ። ለምሳሌ እኔ game መክፈት ፈለኩት፣ እንዴት ነው የምጽፈው? የ game ኡን ስም ነው የምጽፈው። Amazing Gear ይባላል። ከስር እዚህ ጋር ያመጣላችኋል። Amazing Gear የሚባል application አለኝ። እሱን enter በሉት። Enter ስትሉ ጊዜ ቀጥታ application ኑን ይከፍትልኛል ማለት ነው። ስለዚህ game ኡን ቀጥታ ከፈተልኝ ማለት ነው። ስለዚህ command interface ስትጠቀሙ ጊዜ በቀላሉ ይሄን access ማድረግ ትችላላችሁ ማለት ነው። እዚህ ጋር active አድርጎ ከፍቶልኛል። እዚህ ጋር መክፈቱን ያሳየኛል። ስለዚህ እዚህ ጋር main active ይላል። ስለዚህ clear አደርገዋለሁ ቦታ እንዳይዝብኝ ነው። Go ማለትም ትችላላችሁ። Go ብላችሁ መጠቀም enter ን ፋንታ go ማለት ትችላላችሁ። ሌላ ለምሳሌ file manager መክፈት ቢፈልግ ምንድነው የሚችል የምለው file manager ብዬ ጽፈዋለሁ። File manager ብዬ ጽፌ enter እላለሁ ማለት ነው። ስለዚህ ቀጥታ ፋይሌን ይከፍትልኛል ማለት ነው። ስለዚህ በቀላሉ ፋይሌን ይከፍትልኛል። ስለዚህ እንዲህ እያደረግን ሁሉንም ነገር መጠቀም እንችላለን ማለት ነው። ሌላ ለምሳሌ እዚህ ጋር ለምሳሌ flight ኤን ማብራት ብፈልግ፣ ለምሳሌ ባትሪን ማብራት ብፈልግ፣ የስልኬን ባትሪ ማብራት ብፈልግ ምንድነው የማደርገው? እዚህ ጋር command ጽፋለሁ። Flash ብዬ ጽፋለሁ። Flash turn on turn on እለዋለሁ። Turn on ብዬ enter እለዋለሁ። ያ turn on ብዬ ስለው ጊዜ እኔ ጋር እናንተ ጋር አያሳያችሁም። ፊት ለፊት ላይ ስለሌለ ከኋላ እየበራ ነው ያለው። ስለዚህ በርቶልኛል። ለመዝጋት ስፈልግ ምንድነው ቤት ሞክሩ እናንተ፣ እኔ እንደጻፍኩት flash ብላችሁ ከዛ turn on በሉ። ለመዝጋት ስፈልግ ደግሞ ምንድነው የምለው? Flash turn off ብዬ ጽፋለሁ። ከዛ ይዘጋልኛል ማለት ነው። ይኸው ዘግቶልኛል። ቤታችሁ ሞክሩ ማለት ነው። ሌላ ምንድነው በዚህ ላይ እያንዳንዱን ነገር የምንጠቀመው ለምሳሌ WiFi ያችን ይሄን clear ላድርግ። ዋይፋችን መክፈት ብንፈልግስ clear ላድርግልህ፣ clear አድርጌዋለሁ። ዋይፋችንን መክፈት ብንፈልግ ምንድነው የምናደርገው? ለምሳሌ ይሄ ዋይፋይ እዚህ ጋር እንደምታዩት ዝግ ነው ማለት ነው። ለመክፈት ብንፈልግ ምንድነው የምናደርገው? ተከታተሉኝ። WiFi turn on በሉ። ከዛ enter በሉ። Enter። እዚህ ጋር እንደምታዩት ምንድነው የሚለው? WiFi active true ይላችኋል። ስለዚህ እስቲ እንየው። ያው እና ከፍቶልኛል ማለት ነው። WiFi ን on አድርጎልኛል። ስለዚህ ዋይፋይ ለመዝጋት ብንፈልግስ? ስለዚህ አሁንም ቀጥታ ተመሳሳይ ነው የምንጠቀመው። ምንድነው የምንለው? ዋይፋይ፣ እሺ፣ WiFi turn on turn off ለመዝጋት ስለሆነ turn off ብዬ enter እለዋለሁ። እዚህ ጋር ያመጣልኛል መዝጋቱን። Active false ይላችኋል፣ ዘግቶልኛል። ስለዚህ እስቲ እንየው፣ ዝግ ነው ማለት ነው። ዝግ ነው። ስለዚህ ቀጥታ ይዘጋልኛል ማለት ነው። እሺ ሌላ ብሉቱዝ መክፈት ብንፈልግስ ምንድነው የምናደርገው? Clear ላደርግላችሁ ቦታ እንዳይዝብኝ ነው clear የማደርገው። ብሉቱዝ መክፈት ብንፈልግስ እሺ Bluetooth turn on መጀመሪያ ላሳያችሁ ዝግ መሆኑን። ብሉቱዝ ይሄው ዝግ ነው፣ አልተከፈተም። Turn on ከዛ enter Bluetooth active ይላችኋል። እስቲ እንየው፣ ይሄው ክፍት ነው ማለት ነው። ከፈተልኝ፣ ክፍት ነው። እስቲ እንዝጋው። ብሉቱዝ ከስር ያለው እንዳተ Bluetooth turn off enter ስለው ጊዜ እስቲ ደኒ ዝግ ነው ማለት ነው። ዘግቶልኛል። ሌላው brightness እንዴት መቀነስ እንችላለን? እዚህ ጋር brightness እንደምታዩት ሙሉ ነው። ሙሉ ነው ስንል ጊዜ እዚህ ጋር እንትን ስለማሳይ ነው። ሙሉ ማለት 100% ነው ማለት ነው። እስቲ ለምሳሌ መሀል ላይ 50% እናድርገው። መሀል ላይ ወይም brightness መቀነስ ብንፈልግ ምንድን ነው የምናደርገው? እሺ ይሄን clear ላድርግላችሁ። ምንድን ነው የማደርገው? Brightness ጽፋለሁ። Brightness Brightness ብዬ ከዛ ምን እለዋለሁ? Space ትላላችሁ፣ 50 በሉት። Space ብላችሁ 50 በሉት። 50 አልኩት። እስቲ brightness ኡን እኒ አያችሁት? ስለዚህ መሀል ላይ ሆነ ማለት ነው። መሀል ላይ ሆነ። እስቲ እንቀንሰው፣ ከዚህም በታች እንቀንሰው። እንደምታዩት ቀንሶልኛል። እስቲ እንቀንሰው። እስቲ brightness 30 እንዳይጠፋብኝ 30። አያችሁ ታዲያ በጣም ወደዚህ ሄደ ማለት ነው። እስቲ 100 እናድርገው፣ 100 እናድርገው። እስቲ 100 እናድርገው። ያያችሁት ነው። ስለዚህ 100 አድርጎልኛል። ስለዚህ ሁሉንም ነገር access ማድረግ እንችላለን ማለት ነው። በቀላሉ access ማድረግ እንችላለን። የፈለግነውን ነገር መክፈት መዝጋት እንችላለን ማለት ነው። Clear ላድርግላችሁ። Clear። ከዚህ ሌላ ማሳየው ለምሳሌ ሌላው ምንድነው? የፈለጋችሁትን ነገር ጎግል ላይ search ማድረግ ብትፈልጉ ምንድነው የምታደርጉት? ከዚህ መውጣት አለባችሁ? መውጣት የለባችሁም። እዚሁ search ማድረግ ትችላላችሁ። እንዴት? Search ብላችሁ ጻፉ። Search ብላችሁ ጻፉ። ከዛ የፈለጋችሁትን ነገር ለምሳሌ what is computer፣ what is computer ብላችሁ ጻፉና enter በሉ። ከዛ browser ነው ቀጥታ የሚከፍትላችሁ። እንጠብቀው። ስለዚህ ቀጥታ ምን ያመጣ ጉግል ይሄው እዚህ ጋር እንደምታዩት what is computer ብሎ search አድርጎልኛል ማለት ነው። What is computer ብሎ search አድርጎልኛል። እኔ እዚህ ጋር ጉግል ላይ ገብቼ አልጻፍኩትም፣ ግን እኔ search ያልኩትን እዚህ ጋር ጽፎልኛል። እስቲ ሌላ ልጻፍላችሁ፣ ድንገት ቀድሜ ጽፌ እንዳይመስላችሁ ወደኋላ ልመለስ። ይሄው እንደገና ልጻፍ ሌላ፣ ለምሳሌ clear ላድርገው። Clear። ሌላ ነገር ለምሳሌ ነው what is ነው እንዳንተ ግልጽ እንዲሆንላችሁ what is Kali, what is Kali Linux ብዬ ልጻፈው፣ enter ልበል። እንጠብቀው፣ browser ይከፍታል ራሱ። ይሄው ቅድም የጻፍኩት ይኸውና search እያደረገልኝ ነው። ስለዚህ ምንድነው የምትፈልጉትን ነገር ከዚህ ሳትወጡ የፈለጋችሁትን ነገር መስራት ትችላላችሁ። ስለዚህ Kali Linux operating system ስንጠቀም እንደዚሁ ነው። ስለዚህ user command ከ graphical user interface ን አትጠቀሙትም። ስለዚህ ሁሉንም ነገር በዚህ way ነው ማለት ነው የምትጠቀሙት። ስለዚህ Kali Linux ላይ በተለይ access ኡ ይሄን ነው የሚመስለው። ሁሉንም ነገር በጽሁፍ ነው የምትሰሩት ማለት ነው። ሁሉንም ነገር በጽሁፍ ነው የምትሰሩት። እስቲ ሌላ ምን ላድርግላችሁ? ሌላ ምን ላሳያችሁ? Music፣ እንዴት music ለምሳሌ መክፈት እንችላለን? እዚሁ አንችልም እንዴ? እንችላለን። እስቲ እንሞክረው። እሺ music ብላችሁ minus music minus play በሉ። Music ብላችሁ ከዛ minus ብላችሁ space ብላችሁ minus ብላችሁ play በሉት። እስቲ ምን ይከፍትልናል? ነው music ይከፍትልኛል ወይ አይከፍትም? እሺ እንጠብቀው። አልከፈተልኝም። እንደገና እንሞክረው። Music እሺ next በለው እንዲቀይርልኝ፣ next እንዲቀይርልኝ ነው። እስቲ እሺ ይከፍትላችኋል። እናንተ በራሳችሁ ቤታችሁ ሞክሩ። እንደዚህ ብላችሁ ሞክሩ፣ ይከፍትላችኋል።
ስለዚህ music ይከፍትላችኋል። በቀላሉ ሳትቸገሩ ሙዚቃ ማዳመጥ ትችላላችሁ። ከዚህ ውጪ ለምሳሌ ለመውጣት ብትፈልጉ፣ ለምሳሌ እኔ መውጫው ምልክት ብነካ አይወጣልኝም። ሞክሩ ቤታችሁ፣ አይወጣም፣ አይወጣም። መውጫው ምልክት ከነካችሁ አይወጣም። ስለዚህ ምንድነው የምትጠቀሙት? Kali Linux command user interface ስለሆነ ሁሉንም ነገር በጽሁፍ ነው። ሁሉንም ነገር መውጣት ስትፈልጉ በጽሁፍ ነው። ስለዚህ ከዚህ መውጣት ብፈልግ ምን ብዬ ነው የምጽፈው? Exit ብዬ ነው የምጽፈው። Exit ማለት መውጣት ነው። Exit ብዬ እጽፋለሁ። ከዛ enter እለዋለሁ ማለት ነው። Enter ስለው ጊዜ ቀጥታ ወጣልኝ ማለት ነው። ወጣልኝ። ስለዚህ እናንተ ቤታችሁ ይሄን በደንብ ሞክሩ፣ አዳብሩ፣ ተጠቀሙ። Kali Linux በተለይ በጣም command ኦቹን እንድታውቁ፣ አጠቃቀሙ concept ኡ በጣም እንዲኖራችሁ ያደርጋል። ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ መልካም ቀን።